በተለያዩ የኢንቨስትመንት ዘርፎች ለሚሰማሩ ባለሀብቶች ተገቢውን ድጋፍ ሰጥቶ ወደ ስራ እንዲገቡ ለማስቻል እየሰራ መሆኑን የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ ገለጸ። ቦታ ወስደው ወደ ልማት ባልገቡ 53 ባለሀብቶች ላይ ማስጠንቀቂያ መስጠቱንና 16 የኢንቨስትመንት ቦታዎች ተመልሰው ወደ መሬት ባንክ መግባታቸውን መምሪያው አስታውቋል። ስንታየሁ ኃይሉ።
በሰሜን ሸዋ ዞን ውስጥ በርካታ የኢንዱስትሪና ኢንቨስትመንት ስራዎች እየተሰሩ መሆኑን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ አስታውቋል። ወደ ዞኑ የሚመጡ ባለሀብቶችን በአግባቡ ለማስተናገድም በየከተማ አስተዳደሮቹ ያሉ ጉዳዮችን በቅልጥፍና እንዲሰሩ እየተደረገ መሆኑን የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ደምሰው መንበሩ ተናግረዋል።
በ31ዱም ወረዳ ላይ ለኢንቨስትመንት ምቹ የሆነ ዞን ነው ዞናችን። የእኛ ተቋም ባለበትም ባሌለበትም ከዞን ጭምር ድጋፍ እየተደረገ ባለሀብቶች ወደ ቦታው ላይ ገብተው የመዋለ ንዋያቸውን እያፈሰሱ በኢንቨስትመንት እየተሳተፉ ያሉበት ሁኔታ ነው ያለው። ቦታ በማመቻቸት ረገድ የከተማ አስተዳደሮች እና ወረዳ ላይ ያሉ ኢንቨስትመንት የኛ ተቋም ከወረዳው ላይ ካለው የሚመለከታቸው አመራሮች ጋር በመነጋገር ቦታዎችን የማመቻቸትና በፍጥነት ቦታውን እንዲያገኙ የማድረግ ስራ እየተሰራ ያለበት ሁኔታ አለ።
የሚሰሩ የኢንቨስትመንት ስራዎችም ማህበረሰቡንና አካባቢን እንዳይበክሉ ለራሳቸውም ተጓዳኝ የሆኑ ችግሮች እንዳይመጡ ክትትል እንደሚደረግም አቶ ደምሰው አስረድተዋል።
በሁሉም ወረዳ ላይ ለኢንቨስትመንት የሚሆን ቦታ በ site ተከልሎ የተቀመጠበት ሁኔታ አለ። ባለሀብት ሲመጣ በዛው በተካለለ site ውስጥ በሚመርጠው ዘርፍ የሚገባበት ሁኔታ ነው ያለው። ባለሀብቱም ሲመጣ ዝም ብለን በዘፈቀደ ሳይሆን እንዲሳተፍ የምናደርገው አራት ዘርፎች አሉ። እነኚህ ዘርፎች እርስ በርሳቸው የሚጣረሱ ስለሆኑ በ cluster የሚደራጁበትና ቦታ ተረክበው ወደ ስራ የሚገቡበት ሁኔታ ነው ያለው ማለት ነው።
ባለሀብቶችን ለመሳብም ኢትዮጵያ ታምርትን ጨምሮ የተለያዩ የመቀስቀሻ መንገዶችን መጠቀም መቻሉን ያነሱት መምሪያ ኃላፊው ባለሀብቶች ይህንን ተከትሎ ቢመጡም በአግባቡ ወደ ስራ የገቡ በርካቶች ቢሆኑም የተሰጣቸውን ቦታ በተቀመጠው የጊዜ ገደብ ወደ ስራ ያላስገቡት ደግሞ ወደ ስራ እንዲገቡ የተወሰዱ እርምጃዎችንም አጋርተውናል።
ምንድነው ያለ ተግዳሮት ብለን ስንወስድ ባለሀብቶች ደግሞ ከወሰዱ በኋላ በተቀመጠላቸው የጊዜ ሰሌዳ መሰረት ወደ ምርት ያለመግባት፣ ወደ ተግባር ያለመግባት፣ አጥሮ የመቀመጥ ሁኔታዎች አሉ። ይህንን በሁሉም ወረዳዎች ላይ ለረጅም ጊዜ ታጥሮ የተቀመጡ ያለ ልማት የቆዩ መሬቶችን የኢንቨስትመንት መሬቶችን የማጥናት ስራ ሰርተናል። ለምሳሌ ወደ 53 ለሚሆኑ የኢንቨስትመንት ቦታ ተረክበው አጥረው የተቀመጡ ባለሀብቶችን ማስጠንቀቂያ ሰጥተናል። ወደ 16 የሚሆኑትን ደግሞ ወደ መሬት ባንክ እንዲገባም ጭምር አድርገናል። ወደ መሬት ባንክ ከገባ በኋላ ለሚመጡ አልሚ ባለሀብቶች ጭምር የማስተላለፍ ስራም እየሰራን ያለ ነው።
በሰሜን ሸዋ ዞን 387 ኢንዱስትሪዎች በስራ ላይ ያሉ ሲሆን ለ44 ሺህ ዜጎችም የስራ ዕድል መፍጠር መቻላቸው ተጠቁሟል።